ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ ቤታችሁ ሆናችሁ በቴሌቪዥን ይህንን ፕሮግራም የምትከታተሉ፣ እዚህ ሆናችሁ ደግሞ ፕሮግራሙን ለመካፈል የመጣችሁ፣ የዛሬው እንግዳችን ከበደች ተክለአብ ናት። ከበደች ተክለአብ በቅርቡ በአሜሪካ ኤምባሲ አማካኝነት እዚህ አዲስ አበባ ከመጣች በኋላ በመጽሐፎቿና በስዕል ስራዎቿ ላይ ቆይታ አድርገናል። ከበደች ተክለአብ የት ነው የተሰኘ የመጀመሪያ መጽሐፍ አላት። በቅርቡ ደግሞ ሱታፌ የግጥም አቅርቦት የተባለ መጽሐፍ አውጥታለች። ከበደች ተክለአብ ገጣሚ፣ ተርጓሚ፣ ሰዓሊት ናት። እንዲሁም በኒውዮርክ ከተማ በሚገኘው The City University of New York Queensborough Community College ውስጥ ነባር ተባባሪ የስዕል ፕሮፌሰር ናት። መልካም ቆይታ። አሁን እዚህ ከመጣች በኋላ የተለያዩ ፕሮግራሞች እያየንሽ ነው። አሜሪካ ኤምባሲ ከጋበዘሽ በኋላ art school የተደረገውን፣ ወመዘክር የተደረገውን አየን። እዚህ አጠገብ ፕሮፌሰር ማስረሻ ፈጠነ አለ። የሚገርመው የዛሬ 10 12 ዓመት ከበደች ተክለአብንማ መምጣት አለብን በሚል ተጀምሮ እንደነበር ሁሉ አስታውሳለሁ። በሆኑ ሆኑ ምክንያቶች ብቻ ሊሳካ አልቻለም። አሁን ግን መጣሽና አገኘንሽ። እንደው መጣችና መጣችና ስል ለምን መጣች ቢሉኝ ያው ምን ልበላቸው?
እንግዲህ ወደዚህ የመጣሁበት ምክንያት የአሜሪካን ኤምባሲ እዚህ አዲስ አበባ የሚገኘው ቀደም ብሎ የገዛው ስዕል ነበረ፣ ከኔ የገዛው ስዕል፣ እና ስዕሉ በመጠኑ በጣም ትልቅ ነው። አሰራሩም ደግሞ ትንሽ ለየት ያለ ነበር እና ተደራርቦ የሚሰራ ነገር ነበረ። ከጊዜ በኋላ ትንሽ በአንድ በኩል ከ15 ዓመት በኋላ ለቀቅ አለች እና ያችን ነገር ማደስ ነበረብኝ። በዛ ምክንያት ነው እንግዲህ እነሱ ወደዚህ እንድመጣ የፈለጉት። ያ ከሆነ ደግሞ መሆኑ ካልቀረ የ exchange program አላቸው፣ የአርቲስቶች exchange program። በዛው መሰረት ስለ ስዕሎቼ ደግሞ አንዳንድ ቦታ ገለጻ ብትሰጭስ ብለው ጠየቁኝ። እኔ የምፈልገው ነገር ነው። በዚህ መሰረት ነው እንግዲህ የመጣሁት።
መታደል ነው። ምንድን ነው ርዕሱ የስዕሉ?
Part of the Lord ይባላል። ምን ታሪኩንም ልተርክ? ስዕሉን ያነሳሳው ነገር ግጥም ነው እና ጀላለዲን ሩሚ የተባለ የ12ኛው ክፍለ ዘመን Sufist የፐርሺያ ገጣሚ ነው እና አንደኛው ግጥሙ Part of the Lord ትላለች እንዳለ ነው እሱን እንትን ያልኩት። ያው ተርጓሚው ኮልማን በርክስ ይባላል። የአሜሪካን አገር still በህይወት አለ። በጣም የታወቀ poet ነው እና 15 ዓመት ሙሉ የእሱን ስራ ነው የተረጎመው ወደ እንግሊዝኛ እና Part of the Lord የእሱ ትርጓሜ ነው። እሱ ነው ያነሳሳው ስራውን።
ንሸጣ ማለት ነው።
አዎ።
ንሸጣሽ የሰራሽው ነው።
ልክ ነው፣ ልክ ነው።
አሁን ባለፈው አንድ መድረክ ላይ ጋሽ እሸቱ ምን ሲል ሰማሁት፣ ለነቢይ መኮንን መታሰቢያ በቀረበ ፕሮግራም ላይ ነው እና ከበደች ተክለአብ፣ ጃርሶ ሞቱ ባይኖር ኪሩቤል፣ ነቢይ መኮንን፣ እሸቱ ጥሩነህ በ60ዎቹ አጋማሽ ትገናኙ ነበር። 60ዎቹ መጨረሻ እንደው ያንን ዘመን ምን ይመስላል?
ያ እንግዲህ የልጅነት ዘመን ነው። የለውጥ ጊዜ ነው። እኔ እንግዲህ በግሌ የማውቀውን ታሪክ እነሱ ላያውቁ ይችሉ ነበር በዛ ጊዜ። እንደዛ ነው የህቡዕ ነገር ስለሆነ እኔ በግሌ ኢህአወሊ የሚባለው የወጣቶች የኢህአፓ ሊግ እዛ ውስጥ ታችኛው መደብ ውስጥ የነበርኩ ነኝ።
ሆኖም ግን እነሱ እንደ ጓደኝነት እሸቱ ጥሩነህ ስቱዲዮ ውስጥ የስነ ግጥም ልውውጥ አለ። እርግጥ በትክክል ይሄ በድርጅት ደረጃ ባትተዋወቅም መንፈስ ለመንፈስ ግን ትግባባለህ አይደለም? እና እንደዛ ነበረ። የግጥም ልውውጥ በነበረበት ሰዓት ነበር ማቃቸው በእሸቱ በኩል ጃርሶ ኪሩቤልን፣ ጌታቸው አሰፋንና ነቢይ መኮንንን እንደዛ ነበር።
አሁን ያኔ እንግዲህ በየራሳችሁ የገዘፈ ስም ያላችሁ ሰዎች ናቸው። በስዕሉም በስነ ጽሁፉም ዛሬ ያላችሁም ከ40 ከ50 ዓመት ቆይታ በኋላ ራሱ ስማችሁ የምትጠሩ ሰዎች ሆናቸዋል። አሁን ሰዓሊ ሲባል ገጣሚነትሽ ቀደመ ሰዓሊነትሽ? እኔ መጀመሪያ ገጣሚዋን ስላወቅኳት።
እኔም ግራ ይገባኛል የትኛው እንደቀደመ። ምናልባት ጽሁፉ ሊሆን ይችላል ብዬ ገምታለሁ። ምክንያቱም ልጅ እያለሁኝ የኢትዮጵያ ኦርቶዶክስ የ Sunday school ተማሪ ነበርኩኝ እና እዛ ግዕዝ እንማር ነበረ አስታውሳለሁ። እንደገና ደግሞ ይሄ መሰረታዊ ለሆነው ቅኔም ደግሞ እድል ነበረን የመስማት፣ የማንበብ፣ ይሄ የሚጣል የሚወድቅ ድምፅ አሰጣጥ ያንን ያንን የመሰለ ነገር እዛ የሰንበት ትምህርት ቤት ውስጥ እንማር ነበር። እና ያን ጊዜ የማልመው የነበረው ምናልባት ወደፊት ዩኒቨርሲቲ ከገባሁ ወይ ታሪክ ወይ ስነ ጽሁፍ አጠናለሁ ብዬ ነበር የማስበው፣ ቋንቋውንም ስለምወደው። እና ምናልባት ይመስለኛል የስነ ጽሁፍ ዝንባሌው የቀደመ ይመስለኛል ከስዕሉ።
አዎ፣ በዛም በቃ አንዳንድ ነገሮችን ስመለከት አንዳንዶቹ ሁለቱን አያይዘው ይሰሩታል፣ ልክ ገብረ ክርስቶስ ደስታ እንደሚያደርገው። አሁን ያኔ ቅድም ያነሳሁልሽ ወዳጆችሽ ነበሩ። ጃርሶ ቀደም ሲል ወደ ውጭ ወጣ ይመስለኛል። ነብይ መኮንን በማዕከላዊ ገባ። ጋሸቱም ትምህርት ውጭ ሄደ ነበር። አዎ፣ ትምህርት ነበር። ከበደች ተክለአብ ደግሞ ብዙዎቻችን እንድናውቅሽ ምክንያት የሆነውን ወደ ሶማሊያ እስር ቤት ተገባ። አሁን አየሽ፣ መጀመሪያ መጽሐፍ ላይ የወጣው የት ነው መግቢያና እዚህኛው ላይ የገባሽባቸው መንገዶች የተለያዩ ሆኑ። እሱንም ማወቅ ስላለብን ማለት ነው።
አዎ፣ ታሪክ እንግዲህ መስተካከል አለበት። እና የሆነው ምንድን ነው፣ በደርግ ጊዜ ያው ሁኔታው ችግር ነበረ። እወጣለሁኝ እንደ ኢህአወሊ አባልነቴ እና ሶማሊያ ታስሬ ከዛ በኋላ ስፈታ እዛ እስር ቤት እያለሁ የጻፍኳቸው ግጥሞች ወደ ህትመት ይቀርባሉ። በዛ ጊዜ እኔ አሜሪካን ሀገር ሄጃለሁ እና የኩራዝ አሳታሚ ድርጅት ጥያቄ ይመስለኛል፣ እንዴት ነው የሄደችው ወደ ሶማሊያ የሚል ነገር መጣ። አሁን በትክክል ታሪኬን ብናገር መጽሐፉም አይወጣም።
ኢህአፓ ነበርኩ ማለት
አይቻልም። ስለዚህ የሰጠሁትን መቅድም ካልተቀበሉ ይቅር አልኩኝ እኔ። ምክንያቱም የነበረው መቅድም ስለ አወጣጥ የሚያወራ አይደለም፣ ግን እስር ቤት ያለውን ነገር የሚያንጸባርቅ ነው። በዚህ ምክንያት የተነሳ መጽሐፉ ከህትመት እንዳይቀር ብለው ጓደኞቼ እና ወዳጆቼ አንዳንድ ነገር ሲመካከሩ በእሸቱ ጥሩነህ አማካኝነት አንዳንድ እድሳቶች እንዲደረጉ፣ እርማቶች፣ የማዳኛ እርማቶች፣ አዎ። እና እዛ ላይ አወጣጤን ምን ይሉታል፣ ዘመድ ልትጠይቅ ወደ ድሬዳዋ በሄደችበት ታሰረች ነው የሚለው። አዎ፣ የራሴ ድምፅ አይደለም ብዙ፣ ግማሹ የኔ ድምፅ ነው፣ ግማሾቹ ደግሞ አሁን አንዳንድ ቃላት እዛ ውስጥ ያሉት ራሳቸው ይገርሙኛል። እኔ የምላቸው አይነት አልነበሩም። ለምሳሌ አሁን ልጅነቴን በላው የሚል አማርኛ አለ። ሌላው ከውጭ ሆኖ ስለ እኔ ሲያስብ የሚጽፈው ነው፣ እኔ ያልኩት ቃል አይደለም።
አሁን በሁለተኛውን መጽሐፍ እንደ አዲስ ስናሳትመው ያንን ነገር ማረም ነበረብኝ። ትክክለኛ ታሪኩን ተናግሬያለሁ። እንደገና ደግሞ በዛ ጊዜ ሳንሱር የጣላቸው የተወሰኑ ግጥሞች ነበሩ። አዎ፣ እና እነሱንም አዲሱ መጽሐፍ ላይ አካትቻለሁ።
እንኳን ተካተቱልን። እነዛ ለምን አሁን በሳንሱር ምክንያት ቀርተው የነበሩ እዚህ ላይ ተካተዋል ይላል። ነገሮች ከሆነ ትነግሪናለሽ፣ መጀመሪያውን ለምን እንደጣሏቸው። ምክንያቱ ያው ወቅቱ ከባድ ነው። በምን እንደተረጎመ አንዳንድ ያላሰብሽው ሁሉ ይተረጎማል።
አዎ፣ እኔ ገርሞኝ ነበረ፣ ግን በአንድ በኩል ደግሞ አይገርመኝም። ምክንያቱም እዛ መጽሐፍ ላይ የተካተቱት በሙሉ እኔ እስር ቤት እያለሁ የታዘብኳቸው ነገሮች ናቸው። ሶማሌ ከገባሁ በኋላ ግን እውነት ደግሞ ዓለም አቀፋዊነት አለው እና እዛ የታዘብኩት ሀቅ ለካ ለዚህም ሀገር ይውላል። እንግዲህ ያንን ተመሳሳይነት ይመስለኛል ያልፈለጉት። አሁን አንደኛው ከወደቁት ግጥሞች መካከል አንዱ ሚድጋን ይባላል። የአንድ የሶማሌ ህብረተሰብ አንድ ጎሳ ነው እና በጣም ብዙ ክብር የማይሰጡት ጎሳ፣ ግን እዛ ውስጥ ያሉት ሰዎች ደግሞ በጣም ኃይለኛ የጥበብ ሰዎች ናቸው። እንግዲህ ድሮ በእኛ ጊዜ ይሄ ምንድነው ሸክላ ሰሪ ምናምን እንደሚባለው አይነት ይመስለኛል። እና የዛን አይነት ተመሳሳይነት ስላለው መሰለኝ እንግዲህ ሀቁ ነው ወደ ሳንሱር እንትን የወሰደው፣ ዝምድናው ይመስለኛል።
እስኪ ንገሪን የሶማሌ እስር ቤቱን የነበረውን ነገር። አሁን እንዴት እንደሄድሽ እንዴት እንደተያዝሽ አወቅን። በጣም ያልተነገረለት ነው። ይገርመኛል። አንድ ሁለት እንዴት 10 11 ዓመት በእስር የተቆየበት፣ ብዙ ሕዝብ ያለቀበት፣ ያን ሁሉ መንከራተት መንገላታት የታየበት ቦታ ስለዛ ጉዳይ እኔ ሳነብ እንኳን እንዲህ በቅርብ ርቀት የአማርኛ ስነ ጽሁፍ እከታተላለሁ የማስብ ሰው አንድ ሶስት ደራሲ ብቻ ነው ሲጠቅሰው የሰማሁት። አልተነገረለትም። ፊልም አልተሰራ፣ ተውኔት አልተጻፈ፣ ሙዚቃ አልተደረሰ፣ ተዘንግቷል። አንቺ ደግሞ በቃ መጀመሪያ የገለጽሽልን ነሽ። ያንን በአንቺ አንደበት መስማት ደግሞ የበለጠ እንዲገባን ያደርጋል። ምንድን ነው የሆነው?
ይሄ እንግዲህ 2 ቀን የሚያሳድር ታሪክ ነው የጠየቀኝ። እንግዲህ ጊዜው ያው የቀይ ሽብር ጊዜ ነው። ከከተማ ውስጥ መኖር በጣም አደገኛ የሆነበት ወቅት ነው እና ከአምስት ጓደኞቼ ጋር ሆነን በእግር ወደ ጅቡቲ ለመሄድ አሰብን። የ UNHCR office ለመገናኘት ነው የመጀመሪያው ሀሳባችን፣ በዛው ለመኮብለል፣ ምክንያቱም እዚህ መቆም አይቻልም ነበረ። እና ያ ሳይሆን ይቀርና ጀልዴሳ የሚባል አካባቢ እሱን ካለፍን በኋላ መገነጣጠያው አካባቢ የጅቡቲ የኢትዮጵያና የሶማሊያ ድንበር ላይ ስንደርስ የሶማሌ የ Western Somalia Liberation Front የሚሏቸው፣ ሆኖም ግን የመደበኛ ጦር ነው እዛ ውስጥ የገባው already። እና ሳናስበው እነሱ ካምፕ አካባቢ እንደርሳለን። ከዛ በኋላ እንያዝና ያው ወደ ሶማሌ፣ ወደ ጅቡቲ መሄዳችን ቀርቶ ወደ ሶማሊያ እንወሰዳለን። ከጦር ምርኮኞች ጋር አንድ ላይ እንታሰራለን። የተለያዩ ቦታዎች ነበሩ የኢትዮጵያውያን የጦር ምርኮኞች እና የእኛ group ስድስታችን የገባነው በሀርጌሳ በኩል ነው። እና ሀርጌሳ እኔ የሴቶች እስር ቤት ውስጥ እገባለሁ። እኔ ብቻ ነበርኩ ሴት ከዛ group ውስጥ። ሌሎቹ ደግሞ የወንዶች እስር ቤት ይገባሉ። ከዛ ከጥቂት ወራት በኋላ ወደ ትልቁ ካምፕ ደናን ይባላል፣ ወደዛን እንወሰዳለን።
ከዛ እንደገና ሀዋይ የሚባል ቦታ የ labor camp ነው፣ ያው ለስራ ነው። እዛ እንግዲህ እኛ 10 አመት ነው የቆየነው። ካምፑ ግን በአጠቃላይ 11 አመት ነው የቆየው። ብዙዎቹ የጦር ምርኮኞች ከአንድ አመት በፊት እዛ ካምፕ ውስጥ ነበሩ ማለት ነው። እና አሁን አንዳንድ ሰው ግራ ይገባዋል። የሶማሌ የእስር ታሪክ 11 ነው ይባላል፣ አንቺ 10 ትያለሽ ይላሉ። እኔ ደግሞ አንድ አመትን መጨመር አልፈልግም በታሰርኩበት እድሜ ላይ፣ እና የታሰርኩት 10 አመት ብቻ ነው። አዎ፣ ሀቁን ነው እኔ የጻፍኩት። እንግዲህ ልቀጥል። ካምፑ በጣም ከባድ ነው። አንደኛ ምግብ፣ በቂ ምግብ የለም። እንደዚሁ እንዳንሞት እንዳንሽር አይነት ነገር ነው። ቁርስ በአብዛኛው ለብዙ አመታት አልነበረንም። ምሳ በጣም የሻገተ የበቆሎ ንፍሮ አይነት ነገር ነው። Porridge እንደ ገንፎ ግን በጣም በጣም ሻካራ ነው። አንዳንድ ጊዜ ትል ምናምን ሁሉ ታገኝበታለህ። እንግዲህ graphic የሆነ ነገር እንዳወራ እየጋበዝከኝ ነው። ራት ካለ የማሽላ ንፍሮ ነው። እንግዲህ በዚህ አይነት ሁኔታ ከአመት ወደ አመት ተመሳሳይ ምግብ ሲበላ ደግሞ ያው የጤንነት ችግር ይመጣል። ከምግብ እጦት የሚመጡ ብዙ በሽታዎች ነበሩ። እንደዚሁም ህጻናትን ማሰብ ይቻላል። ህፃን ሆነው የመጡ ልጆች አሉ። ምግብ አልነበራቸውም፣ ብዙዎቹ ሞቱ። እርጉዝ ሆነው የታሰሩ ሴቶች እዛ ወልደው ያው ጡታቸው ደርቆ ልጆቻቸውም የሞቱባቸው ብዙ ናቸው እና ጥቂቶቹ ከዛ ውስጥ ተርፈዋል በተአምር። ሌላው ከባዱ ችግር የነበረው በሽታ ነው።
አዎ፣ ወረርሽኙ አለ።
አዎ፣ እንግዲህ ሞቃት ሀገር ነው፣ ዋቢ ዳር ነው ያለ ነው እና አንዱ ኃይለኛው በሽታ ያው ወባ ነው። ወባ በየጊዜው ይመጣል። እንደገና የዋቢ ውሃ የቢልሃርዚያ ያለበት፣ ይሄ schistosomiasis የሚሉት፣ እና እሱ ደግሞ ያው በጣም አደገኛ በሽታ ነው። ብዙ በጣም ብዙ ሰዎች በሱ ህመም ይሰቃዩ ነበረ። እንግዲህ በአብዛኛው ይሄን ይመስላል። ከዚህ በተጨማሪ የ labor ስራ አለ። በጨረቃ የሚታረስበት ትልቅ እርሻ ነው። በመኪና ራሱ የ2 ሰዓት ርቀት ድረስ እርሻ አለ። የግዳጅ ስራ ነው። የታመመ ሰው ራሱ የግድ ወጥቶ እርሻ ላይ የሚሞትበት ወቅት ሁሉ ነበረ። እንደዛ ነው እንግዲህ የነበር ነው።
ከባድ ነው። አንድ ቦታ ስትይ ሰምቼ ነበረ። አንዱ ልክ ተናግረሽ እንደጨረሽ ለአንዱ ወዳጅ የደወልኩለት ለቢኒያም ወርቁ እና ከበደች ተክለአብ ምን አለች መሰለ አልኩት። ከዛ ሰማና ምን አለ፣ ከዚህ ውጭ እኮ እስር ቤትን ሊገልጽ የሚችል ቃል የለም አለኝ። አንቺ ያልሽውን ብየው ነው። ምንድን ነው፣ ስለ ሴቶች ስትናገሪ ለወንዶች የሚሰጠውም ለሴቶች የሚሰጠውም እኩል ነው፣ ንጽህና ለመጠበቅ የሚሰጠው። ስለዚህ እኛ ሴቶች ግን ብርድ ልብሳችን እንጠቀምበት ነበረ፣ ያጥር ነበረ ከወንዶቹ ይልቅ ማለት ነው። ከምንም በላይ ደግሞ ሴቶቹ የበለጠ ውሃ ስለሚያስፈልጋቸው ራሳቸውን ለመጠበቅ ንጹህ ለመሆን የውሃ ቁብ እንገባ ነበረ። ይህ በጣም የሚያም ነገር ነው። እውነትም ይገልጸዋል ቦታውን፣ ጊዜውን። ይገርማል። አንድ ቦታ ደግሞ ምን አይቻለው፣ ትማሪም ታስተምሪም ነበር እዛው ታስራችሁ እና በህይወትሽ የማትረሺው ጊዜ እንደሆነልሽ ሁሉ ተጽፏል እዛ ላይ።
ልክ ነው።
ምንድን ተምረሽ ምን አስተምረሽ?
እንግዲህ ቀደም ብዬ እንዳወራሁት መጀመሪያ የታሰርኩት ሀርጌሳ ውስጥ ነው። ሀርጌሳ የመደበኛ የሶማሌ ሴት እስረኞች እንትን ነው የገባሁት እስር ቤት። ከኔ ቀደም ብለው 2 ዓመት የታሰሩ ሰዎች ነበሩ። አንደኛዋ ቀደም ብላ ተፈታለች። ሁለተኛዋ ግን እዛ ነበረች። እኔ ስገባ ብርቱካን በሻ ትባላለች። አሁን እንኳን በሕይወት የለችም። እና ሌሎቹ በሙሉ የሶማሌ እስረኞች ናቸው። እዛ ባለሁ ጊዜ ነው ይሄ ማስተማር የሚል ነገር የመጣብኝ። ምክንያቱም ብርቱካን ማንበብና መጻፍ አትችልም ነበረ። ከዛ ከኩሽና ይሄ የከሰለ እንትን እንደ ከሰል charcoal ነው የሚሆነው፣ እንደ charcoal ነው የሚሆነው እና እሱን እሰበስብና ማታ ማታ ሲዘጋ የእስር ቤቱ የሲሚንቶ ነው ወለሉ፣ እዛ ላይ ሀሁ እየጻፍኩ አስተምራት ነበረ። ከዛ ትንሽ ቆይቶ ABCD ምናምን ሁሉ ውስጥ ገባን። ከዛ በኋላ ከዛ ካምፕ ለቀን ወደ ትልቁ ካምፕ እንሄዳለን። እንግዲህ በመሀል ብዙ ክፍተቶች አሉ። ምክንያቱም የየእስር ቤቱ ሕግ የተለያየ ነው። በዛ መልክ የጀመርኩትን እንደገና ከ3 አመት በኋላ ይመስለኛል የህቡዕ ትምህርት ቤት ይከፈታል ደናን ውስጥ፣ ሀዋይ ውስጥ።
የህቡዕ ትምህርት ቤት ማለት አሳሪዎቹ ማያውቁት?
አሳሪዎቹ የማያውቁት በድብቅ መማር ማለት ነው። መጀመሪያ ያው በብዛት ይካሄድ የነበረው የወንዶች ግቢ ውስጥ ነበር። ብዙ የተማሩ ሰዎችም የነበሩት ወንዶች ግቢ ውስጥ ነበረ። የ medical ዶክተር ነበረ፣ የጤና መኮንኖች፣ ነርሶች። የቀብሪ ዳህር ሆስፒታል እንዳለ ነው የገባው። ከዶክተሩ እስከ ዘበኛው ድረስ ታስረው መጥተዋል። እና ሙሉ ኃይል ነበር ማለት ነው። እንደገና ኢንጂነሮች ነበሩ የእርሻ ልማት ውስጥ የሚሰሩ እና የተማረ ኃይል በብዛት አለ ወንዶቹ ግቢ እና ያው በድብቅ ማስተማር ተጀመረ። በኋላ እኛም አንዳንድ material ተደብቆ ይመጣልናል፣ ግቢ ውስጥ ማስተማር ጀመርን። በዛ ሁኔታ ከተቀጠለ በኋላ የአሳሪዎቻችን ራሳቸው የመማር ነገር እየፈለጉ መጡ። ብዙዎቹ ከመኮንኖቹ በስተቀር የተማሩ አይደሉም። እንደገና ደግሞ ያው ማንኛውም ሶስተኛው ዓለም እንደሚደረገው ጦርነት በመጣ ጊዜ ከየከተማው ታስረው ወታደር ሁኑ የተባሉ አሉ። ማንበብ መጻፍ አይችሉም። እነሱ ሁሉ የተማረ ሰው እንዳለ ሲያውቁ የመማር ዝንባሌ ያደረባቸው እነሱ ረዱን ማለት ይቻላል። ከስራ ነፃ ባንወጣም፣ ይፋ ባይሆንም at least አንዳንድ material እየደበቁ ያመጡልናል እና እንደዛ ነው የተቋቋመው።
ይገርማል። አሁን ያንን ጊዜ ስታልፉት አሁን ምን ጥያቄ ይነሳብኛል። 10 ዓመት ሙሉ እዛ ቦታ ስትሆኑ እናንተን ለማስፈታት የተደረጉ ሙከራዎች የሉም? ለማስለቀቅ ወይስ የት እንዳላችሁ እንዴት ነው? ከቤተሰብ ጋር መገናኘት፣ ቤተሰብ ራሱ ያውቃል የት እንደነበራችሁ? የሀገር መንግስትስ ምን ወሰነ?
ቤተሰብ አያውቅም፣ ማንም ሰው አያውቅም። ካምፑ በጣም የተከለለ ነው። ራሱ ያለንበትን ቦታ እስከ ቅርብ ጊዜ ድረስ ሀዋይን በካርታ ላይ እንኳን ማየት አይቻልም። ሆኖም ግን ሙከራዎች በኋላ ስንሰማ ነበሩ ይባላል። አንዱም ከኛ ጋር የነበረው ዶክተር ጥበቡ ኃይለስላሴ የ medical ዶክተር ነበረ እና የእሱ ባለቤት አልታሰረችም ነበር። እሷ በኬንያ በኩል ሶማሌ ገብታ እኛ ካምፕ አጠገብ ሁሉ እንደደረሰች ይነገራል። እሱን በኋላ ነው የምንሰማው። ሆኖም ግን ወደ ካምፕ መምጣት አልቻለችም እና እንደዛ በተናጠል ሙከራዎች ነበሩ። ግን እንደ አሉ ተብሎ ታውቆ Even ቀይ መስቀል እንኳን ግቢያችን ሊመጣ አልቻለም። አዎ፣ በፍጹም።
አሁን ስትፈቱ የጥላሁን አንቲሶ መጽሐፍ ላይ ሳነብ በጣም ብዙ የሚያሳዝኑ ነገሮች ነበሩ። የታወቀ ነው። በተለይ አንድ ቦታ ምን ይላል? ባሏ ታሰረ፣ ከ10 ዓመት በኋላ ሲፈታ ስታየው ራሷን ሳተች፣ በሶስተኛው ቀን አረፈች የሚል አነበብኩ። እንደዚህ የሚያሳዝኑ ብዙ ነገሮች ተፈጽመዋል። ኮሎኔል መንግስቱ ኃይለማርያም መጥተው ትልቅ ዋጋ ነው የከፈላችሁት ብለው ስለሆነባችሁ ነገር ሁሉ ሀዘኔታ ገልጸው ትካሳላችሁ፣ የጡረታ መብታችሁም ይከበራል፣ ወቅታችሁ ለደረሰ ለአንዳንዶቻችሁም ስራ ይሰጣችኋል የሚል ቃል ገብተው ሳይፈጸም በመቅረቱ እንደተቆጫችሁ ደግሞ የተጻፈ አይቻለሁ። ምን እንደዚህ አይነት ቃል ተገብቷል? አንዳንዶቹ የለም እሳቸው ሞቅታ ነው፣ የመድረክ ሞቅታ ነው እንደዚህ ያሏችሁ እንጂ በጀት የለም ብለው እንዳሳዘኗችሁ ተጽፏል።
አዎ፣ እንግዲህ ምንድን ነው የሆነው? እኔ አጋጣሚ ሆኖ መጨረሻውን አላየሁም የዛን ተስፋ። እኔ እስከማስታውሰው ድረስ ለወጡት ሰዎች ካልተሳሳትኩኝ ከ300 ብር ያነሰ ነገር ነው ተሰጣቸው የተባለው። አዎ፣ እንግዲህ ያ ደግሞ 10 ዓመት ህይወቱን ላባከነ ሰው ምንም ማለት አይደለም። የ2 ወር ቀለብ ምናምን እንደዛ የሚመስል ትንንሽ ነገሮች ተደርገዋል ይመስለኛል። ግን አንድ በኋላ የሰማሁት ነገር መሬትም ሰጥተዋል ይባላል። አመልክተው መሬት የተቀበሉ ሰዎች እንዳሉ ሰምቻለሁኝ። እና ትክክለኛውን ታሪክ አላውቀውም really፣ ግን የማውቀው ነገር ቢኖር ምንድን ነው፣ እዛ እስር ቤት ውስጥ የነበሩት ሰዎች እስካሁን ድረስ ኑሯቸው አልተስተካከለም፣ በህይወት ያሉት። እንደዛ አይነት ጉዳት ደግሞ የረጅም ዓመት ጉዳት ጊዜውን ቆጥሮ የሚያጠቃህ ነገር ነው። ያኔ በህይወት ተረፉ ገቡ ቢባልም የጤንነት ችግሩ እየቀጠለ ነው የሚመጣው። የኑሮውም ሁኔታ እየከበደ ነው የሚመጣው እና ብዙ ሰዎች ኑሯቸው በጣም በጣም የተረፉት እየተጎሳቆለ ነው።
አሁን ያኔ ልክ እንደተፈታችሁ ሰሞን አዲስ ዘመን ጋዜጣ ላይ ይወጣ ነበር፣ አነበብኩኝ እና ቅሬታ ነው የመንግስት ቸልተኝነት በተመለከተ በቃ ኑሯችንን ህይወታችንን መለወጥ ማሻሻል አልቻልንም፣ ልክ አይደለም የሚሉ ቅሬታዎች በደንብ አሉ። አሁን አንቺ ራስሽን እንዴት አከምሽው? ምክንያቱም ከ10 ዓመት እንደዛ ባለ ህይወት ውስጥ ማሳለፍ፣ ቤተሰብ አለማግኘት፣ የት እንዳለች ራሱ መታወቅ አለመቻል፣ ምንም በማታውቂው ጉዳይ መንገላታት፣ በሺህ ከሚቆጠሩ ሰዎች ጋር ብዙ ሀዘን ማስተናገድ አለን። ያንን የህማማት ጊዜ፣ ያንን የጭንቅ ጊዜ ለማሳለፍ ውጭ ሀገር የሰለጠነው ዓለም therapy አለው። በቃ በብዙ መንገድ በአንድም በሌላ መንገድ አንቺ የኖርሽውን ያሳለፍሽውን ያሳለፉ ሰዎች አሉ እኛ ሀገር። እንዴት እንደታከምሽ፣ ራስሽን እንዴት እንዳከምሽው ብትናገሪ ደግሞ እግረ መንገዱም ሀሳብ ማቀበል ይሆናል።
የኔ ትክክለኛ ምሳሌ ሊሆን ይችላል ብዬ አልገምትም። የኔ
መንገድ።
የኔ መንገድ በአንድ በኩል እድለኛ ነኝ ማለት እችላለሁ። ቢያንስ ከተፈታው በኋላ ውጭ ሀገር መሄድ ችያለሁ። ሆኖም ውጭ ሀገርም ሆኜ የ conventional የሆነ treatment አግኝቼ አላውቅም። እንዳውም አንድ ጊዜ ሰሞኑን ነው interview ስደረግ አንደኛዋን ጠያቄን አሁን እዚህ ዩኒቨርሲቲ ውስጥ የማስተምርባቸው colleague ኦቼ፣ እንትን ጓደኞቼ ይሄን ያክል ዓመት ታስሬ therapy አይቼ አላውቅም ብላቸው ሊያምኑ አይችሉም፣ አይገባቸውም። ግን በሰው ግንኙነት በጣም አምናለሁ። አንደኛ እዛ እስር ቤት ውስጥ ባለን ጊዜ ከተለያየ ወገን የመጡ ሰዎች ስለነበሩ ያው ክፉንም ደጉንም ሰው ታገኝ የለ፣ እርስ በርስ የመደጋገፍ ኃይላችን ጠንካራ ነበረ። ያው አደጋውም አለ እንዳለ ሆኖ ስጋታችንንም ፍርሃታችንንም እንወያያለን። ለእኔ እሱ ነው therapy ማለት። እና ራሱ ባህሉ፣ የኛ ባህል፣ ከሰው ጋር የመወያየት ባህል፣ ጓደኛን የማቅረብ፣ even ጎረቤት የማቅረብ ነገር ትልቅ የፈውስ ኃይል አለው ብዬ ነው እማምነው። እና እኔ በዛ መልክ ነው የዳንኩት ብዬ ነው የማምነው። Of course ጽሁፉም አለ፣ እሱ ተጨማሪ ነገር ነው። ግን ሰው ለሰው ያለው ግንኙነት ትልቅ መድኃኒት ነው።
የት ነው የሚለውን ራሱ የት ነው የሚለውን ግጥም ታነቢልናለች? ሰው ከሰው ጋር ስላለው ግንኙነት የነገርሽን ነበር እና ይህን ስትይ መድኃኒት የሚለው ቃል አስታወስኩ እና መድኃኒት የሚለውን አነብና እንደውም አቀብልሻለሁ። መድኃኒት ሰው እንጂ መድኃኒት ለሰው ሕመምማ፣ ለሰውነት ደዌው፣ ለመንፈሱ ጻማ፣ ለዓይን መድኃኒቱ አድማስ ነው ፈዋሹ፣ ገደብ የለሽ ትዕይንት ሰማይ ጥግ ግርዶሹ፣ ለእግርም እርምጃ ወሰን የለሽ ጉዞ ጣመን እስኪይዘው ውስጡ ውሃ አርግዞ፣ ለረሃብም እህል ለጥማትም ውሃ ለአእምሮም ፍስሐ። ዓይንም አድማስ ይጣ እግርም ይታሰር አንጀትም ይጣበቅ፣ ላመል ታህል በልቶ ሁሌ መርካት ቀርቶ፣ ላንቃም በጥም ይረር ውስብስብ አእምሮም በሐዘን ይቦርቦር። ግን ከንፍገት ሁሉ ሰው መንፈግ ይከፋል። ለሰው ሕመም ደዌ ሰውን ምን ይተካል? 1980 ሀዋይ ሶማሊያ።
የት ነው? በቁም ሕይወት ያልታደለች፣ በፍቅር ጸዳል ያልደመቀች፣ በኑሮ ትፍስት ያልዳበረች፣ በዓለም ሐሴት ያልከበረች፣ የዓለም መርገም በላዩ፣ የጣዕር ማዕድ ሲሳዩ፣ አመድ አፋሽ ወዝ ላሄዩ፣ እምባ አድራቂ ብካዩ፣ የእግረ ሙቅ አጸድ ምስካዩ፣ በሕይወት ያለች ሕይወቱ ሳያምርባት መሰንበቱ፣ የልቡ ትርታ ምቱ፣ የእስትንፋስ ዕድሜ ቀናቱ ሳይጥመው ኑሮ ሂደቱ ይብሳል ደግሞ ሞቱ። ሞት አይሉት የእንስሳ ሞት የዱር አራዊት እልፈት፣ ጉድፍ ላይ ተጣለ አስከሬኑ ይብላኝለት ለወገኑ። ዛሬ ተፈታህ ወንድሜ የዘላለሙ ሕመሜ ይሉታል በሩቁ ሆነው በሽቦው ትብትብ አሻግረው ሞቱን በሞት ተመኝተው በግዕዝነቱ ቀንተው የሕይወትን ሞት ሸሽተው አለመስማትን ናፍቀው ግና ፈርተው አመንትተው በሁለት ሞቶች ምርጫ ውሳኔያቸውን ተጠራጥረው በሞት መሃል ሞትን መሻት አንዱን በሌላ ለመተካት ግፊት ኖሮ ጽናት ማጣት ያሉበትን ሞት ጠልቶ ያላዩትን ሞት መፍራት ብቻ ይሉታል ባሻገር ቀረህ ወንድሜ በሰው ሀገር። ከጉዳፋው በታች ጥጉን ማስ ማስ አርገው ማረፊያውን ለምውቱ ሙት አካሉን ስጋ የነሳው አጽሙን መላላት ፈጥሮ ጭነቱ በመታፈኑም ሙቀቱ በመበስበስም ውጤቱ ሰራዊተ ምስጥ በፍስሐ ዕለተ ሲሳይ ማግኘቱ ይቀርና እውን ሳይሆን የሕይወት ምስጥ በቁም ወሮት የቁም አፈር አበስብሶት መከራ ስጋውን ነጥቆት የጻረ ሞት መልክ አላብሶት የተራቆተው አጥንቱን የምውት ምውት አካሉን ተማሰው መካን ውስጥ ማረፊያው ሆኖ ሲቀመጥ ቀልቡ ሊገፈፍ ምድረ ምስጥ የአስከሬን አዋይ ልትደነግጥ ሳይነኩት ባዶ ለቀረው ሳይበሉለትም ላለቀው ቀድሞ ሰላቢ ለሰለበው ለአጽመ አካሉ መጥኔ ብለው ቅድመ ሞት ሞቱን ታዝበው ሊቀበሉት ተደናግተው በቆሻሻ ጥግ ሲያኖሩት፣ በአይነ አጀባ ሲከተሉት፣ በእግድ ሙሾ ዋይ ሲሉለት፣ የዛሬ ቤቱን ሲሰቀቁት፣ ነገ ደግሞ በመንገዱ ማልደው ለስራ ሲሄዱ አገር ምድሩ ተነዳድሎ በትራክተር እጅ ተማስሎ በግምስማሽ አፈር ክምር የትላንቱ አጽም ተቀላቅሎ የነገውን የራስ አጥንት በዛሬው አጽም ሲያስተውሉት፣ የነገውን የራስ እድል በዛሬው ዕጣ ሲያነቡት፣ አያየው የለ አይን ያያል የተምሳሌቱን ግዑዝ አካል፣ አይለው የለ ይናገራል አንደበት መቼ ዝም ይላል፣ ውስጥ ውስጡን ያነበንባል። የስራ ፍቅር ጽናቱ፣ በቁም ሞት ኖሮ ማልማቱ፣ እስከሚሞትም መስራቱ፣ በአጽምም ምድሪቱን ማቅናቱ፣ የስራ ፍቅርህ ጽናቱ። ግን ምናልባት ገፎ ጨለማው የዓለም ዓይንም ቢዳስሰው፣ ምናልባት ዝርያ ካለህ አጽመ ቅሪትክን ቢመኘው፣ እኔስ ክፉኛ ጨነቀኝ የት ልበል የት ነው ቢሉኝ፣ ያረፍክበትን ቢማጠኑኝ፣ አጽምህን ለማየት ቢለምኑኝ፣ ጉንጉን አበባ ታቅፈው እናኑርለት ቢሉኝ፣ የዓመታት እንባ ተሸክመው እንዲያፈሱልህ ቢጠይቁኝ የት ልበላቸው ንገረኝ። ወይስ ደፍሬ እንዲህ ልበል፣ የአጽሙ ኢምንት ንጥረ አካል ምርቱን በበላ ሁሉ በሰውነቱ ይገኛል። የስትንፋስ ማክተሚያው እሱ መካኑም እሱ ሆኗል። 1976 ሀዋይ።
እናመሰግናለን። እንዴት ነው እዛ ያላችሁ ሶማሌ እስር ቤትና በዓል አዲስ ዓመት ሲመጣ እንዴት ነው የምታደርጉት?
ይገርማል ጥያቄ። እስከ ዛሬ አውርቼው ማላቅ ነገር ላይ ነው እየወሰደኝ ያለው። በመጀመሪያ ደረጃ የእኛ በዓል እስረኞች ነን፣ አይከበርም። ከሀገራቸው የበዓል ቀናት ጋርም የሚገጥም በዓል የለንም። ስለዚህ አይከበርም ነበረ ለረጅም ጊዜ። እንግዲህ በዓል ተከበረ የሚባለው እስር ቤት ውስጥ ጁምአ ነው፣ አርብ። እነሱም እስረኞቹ ማነው አዛዦቻችን ወይም ወታደሮቹ ስራ መሰማራት ስለሌለባቸው አርብን እናርፋለን። ሌላ ጊዜ ሁልጊዜ ስራ ነው። በኋላ ይሄ ሀዋይ የሚባለው ቦታ ከገባን በኋላ እኛ መሀል እንግዲህ ሁሉም አይነት ሰው ነው የነበረው። ሀዋይ ብቻ ከ2000 በላይ ሰዎች ነበሩ አንድ ካምፕ ውስጥ፣ የሴትና የሲቪል ካምፕ ተብሎ የሚታወቀው እና ህፃናትም አሉ። እንግዲህ እዛ ውስጥ የተለያየ ሰው እንደመኖሩ መጠን ውቃቢ የነበረባቸውም ሴቶች ነበሩ። አዎ፣ በጣም የሚገርም አጋጣሚ ነው። እና ያ ውቃቢ ቀኑን ቆጥሮ ወይ በመስቀል ይመጣል
ወይ በአዲስ
ዓመት ይመጣል። አዎ። ከዛ በኋላ ስራ ውጡ ሲባል እነኛ ውቃቢ ያለባቸው ሴቶች already ታመዋል። ምንም ቢያደርጓቸው ሊወጡ አይችሉም። ሶማሌዎች at least ታሳሪዎቻችን ከአከበሩት ነገር መሀል አንዱ ውቃቢ ነው። እና ይፈሩ ነበረ የውቃቢ እንትን ሲነሳ ምናምን።
ዛሩ ምናምን ሲነሳ።
ዛሩ ሲነሳ
በመከባበር።
አንድም እሱ ነው። ሁለተኛ እነኛ ውቃቢ ያለባቸው የተባሉትን ሴቶች ኃይል እንዳላቸው መቁጠር ጀመሩ። እየመጡ ቡና ያስፈላሉ፣ ምን ይላሉ እና በተለይ የሴቶች እንትን የሴት ጋርዶች ጠባቂዎች ትንሽ ውቃቢ ካለባቸው ሴቶች ጋር መስማማት እና እድላቸውም ይነገራቸዋል። ለእነሱ ቡናም ምናምንም ይዘው ይመጣሉ። አንዳንዴ እንዳውም ሆን ብለው ውቃቢ ለመቀስቀስም ጥረት ያደርጋሉ። አሁን አዎ እንግዲህ ዛር ሲነሳ አንድ ነገር ይናገራል። ያንን ነገር በጣም ያምኑበታል እነሱ። እና ከዛ በኋላ ያ ነገር ቅድም እንዳልኩት ጊዜውን ቆጥሮ ስለሚመጣ እነኚህ ሰዎች በዚህ በዚህ በዓል እቤት ይሁኑ አይስሩ እስከ መባል ተደረሰ እና በዓል ተከበረ በእነሱ ምክንያት።
አቤት፣ በጣም የተለየ ዓለም ነው።
አዎ፣ ባልታሰበ መንገድ በዓል አክብረናል።
ይገርማል።
እዛ መጽሐፍ ውስጥ የት ነው የምትል አለች ብዬ ነግሬው ነበር። አሁን ስታነቢያት እንደገና ወደ 40 ዓመት ያህል ተመልሼ በጣም ትዝ አለኝ። እሷ ግጥም ከኔ ወንድም ህይወት ጋር የተያያዘች ነች። በ1969 ዓ.ም. ቅድም በጠቀሽው ኢህአፓ ውስጥ የኢህአወሊ አባል ነበር ወንድሜ። የታናሽ የታናሽ ነው፣ እጅግ የምወደው ወንድሜ። እና ወጣቶችን ከየቦታው እያፈሱ ከየቤታቸውም እየወሰዱ በሚያስሩበት ጊዜ ከምንታሰር ተንዳሆ የሚባል አለ እዚህ አፋርም ክልል፣ ጥለቀማ ሄደን በዛ እናመልጥ ይሆናል አሉና አምስት ናቸው። አንዱ እንዳውም ድርቡ አደራ፣ ደራሲ ድርቡ አደራን ታውቁታላችሁ። እሱ ነው አንዱ። ከወንድሜ ጋር ሆነው አምስት ሆነው ጠፉ እና እዚህ ጃን ሜዳ ሄደው ከጃን ሜዳ በኋላ ወደ ተንዳሆ ወሰዷቸው። ከዛ ወደ ጅቡቲ ሄዱ አራቱ። ድርቡ አደራ ግን ቀረ፣ አልሄደም። እንኳን አልሄደ ተረፈልን፣ ምርጥ ደራሲ ሆነልን። እና ጅቡቲ ከሄዱ በኋላ ጅቡቲ ሆዬ ቅብል ታረግና ለሞቃዲሾ ሶማሌ አስረከበቻቸው። በቃ ወንድሜ እናቴ ተይዞ ማለት ከቤት የጠፋለት ያለቀሰች እስከ መርዶ ዕለት እናንተ የተፈታችሁ ከመጣችሁ በኋላ እስከመጣችሁ ጊዜ ድረስ እንዳለቀሰች ኖረች። እና እዛ ከሄደ በኋላ ወሬ የለም ምን የለም። በቃ ከ14 ነው 18 ዓመት በኋላ፣ እናንተ በ80 ነው የተፈታችሁት፣ በዛ አካባቢ እናንተ ከተፈታችሁ በኋላ መርዶ መጥቶ ያው እናቴ እርሟን አወጣች ሁላችንም። እና ይቺ ግጥም እሷ ናት ዋናዋ ነጥብ። መጽሐፏ በኩራዝ አሳታሚ ታትማ እንደወጣች አለችኝ የመጀመሪያዋ እትም። እሱ ከወጣ በኋላ አነበብኩት። ደግሜ ባነበው ደግሜ ባነበውም አሁን ድረስ አልጠግበውም። ምክንያቱም የወንድሜን ሕይወት ነው እዛ ውስጥ የጠቀሽውና የገለጽሽው። የሞተው ደግሞ እስር ቤት ውስጥ ነው። እዛ ሶማሌ ሀገር እስር ቤት ውስጥ፣ እስር ቤቱን የትኛው እንደሆነ ብዙ ነበሩ። አንደኛው ልጅ ከብዙ ዓመታት በኋላ በየት በኩል ጠፍቶ እንደሄደ አናቅም። እንግሊዝ ሀገር ከሄደ በኋላ የሞቱበትን አካባቢ ነግሮናል። እና በቃሉ ነውር የለውም። በተቅማጥ በሽታ ነው የሞተው እስር ቤት ውስጥ። ቅድም የጠቀሽውን አይነት እህል በልቶ፣ ይሄ የተላው አይነት የዛን አይነት በልቶ ነው እዛ ውስጥ ተመርዞ የሞተው። እና ህዝብን ባጠይም መንግስታትን ትጠያቸዋለሽ። አንድ ጉዳይ በተነሳ ቁጥር መንግስታትን በእንደዚህ አይነት ደረጃ ስለማያቸው እስካሁን ድረስ ደሜ ይንተከተካል። አመሰግናለሁ።
10 ዓመት ሙሉ እስር ቤት እንደቆየሽ ነግረሽናል። እንኳን 10 ዓመት አንድ ቀን ደብሮን ስንውል የማትገፋልን ነገር አለ አይደለም? የማይነጋልን ምሽት አለ። እንዴት ነው 10 ዓመት ሙሉ ምን ተስፋ አድርገሽ ነው ሊያልፍ የቻለው? ምንድን ነበረ ተስፋሽ? እሱን ለመጠየቅ ነው። አመሰግናለሁ።
ከባድ ጥያቄ ነው። ተደጋግሞ ተጠይቆም ልመልስ በምሞክርበት ጊዜ ሁሉ ክብደት ይሰማኛል። ምክንያቱም አንዳንዴ እኔም ራሴም አላውቀውም እንዴት እንደተረፍኩ። በዋናው ብዙ ጊዜ የማምንበት ነገር ምንድን ነው? ቀደም ብዬ እንደተናገርኩት እዛ ውስጥ ያገኘናቸው የተገናኘን ሰዎች፣ በተለይ በጎዎቹ፣ ለእኛ መውጣት ትልቅ አስተዋጽኦ ነበራቸው። አሁንም ደግሜ ደጋግሜ ሰውን ነው ምንድን ነው acknowledge ዋጋውን መጠበቅ የምፈልገው እና የእርስ በርስ ድጋፋችን ነው እዚህ ያደረሰን ማለት እችላለሁኝ። ሌላ እንግዲህ ምንም ጥበብ ሊኖረው አይችልም ከእድለኝነት በስተቀር።
ይገርማል። አሁን ሰው ስትይ እውነት እኮ ነው። አንዳንዴ ሀበሻ ከንፈር ከመምጠት በስተቀር ሲባል እሰማ ነበር እኔ። ከዛ እንዴ ከንፈር መምጠትም እኮ ዋጋ አለው። በቃ ያለኝን ነው የሰጠሁት። እገሌ ሀዘን ደረሰበት ሲባል ከንፈር መምጠጥ ሌላ የምችለው ነገር ካለ ባረግ ጥሩ ነው፣ ግን ያለኝ ያ ከሆነ ቢያንስ ሀዘንህን አይችልሃለሁ ማለት ይሆናል። እና ለካስ ያ ይበልጣል። መስማት ራሱ ትልቅ ዋጋ አለው። ከንፈር መምጠጥም ዋጋ አለው። ሰው ለሰው መድኃኒቱ። ግጥሞችሽም ላይ የሚታዩት፣ ስዕሎችሽም ላይ የሚታዩት የሚገርመኝ እኮ ይሄው ነው። የሰው መድኃኒትነት፣ የሰው አካሚነት፣ አለ ሰው እኔ ምንድን ነኝ ብሎ ማመን፣ ያንን የሚሰጠው ጉልበት ቀላል ነገር አይደለም።
አመሰግናለሁ። ያንቺን ታሪክ ያነበብኩት ያልተዘመረላቸው የሚል አነስተኛ መጽሐፍ አየሁና እዛ ላይ ስለ እውነት ነው የምለው library ውስጥ በዛን ቀን የጨረስኳት እምባዬ ጠብ አለ ሳላስበው። ምክንያቱም ታሪክሽ በጣም ውስጤ ገብቶ ስለነበረ።
የሱማሌ ታሪክ ደጋግሞ ተነስቷል። እዚህም ላይ ደጋግሞም ከአንቺ ጋር ተያይዞ ይነሳል። እኔ ባደግኩበት ትምህርት ቤት ውስጥ አብረውኝ ከነበሩት ውስጥ ሁለት ልጆች፣ ሁለት ወንድማማቾች ልክ 80 ላይ በእስር ስትፈቱ ወዲያውኑ እኛ ትምህርት ቤት ውስጥ የተቀላቀሉ ነው። እኔ ህጻናት አምባ የሚባል ተቋም ውስጥ ነው ያደግኩት። እነዛ ልጆች ወዲያውኑ ከገቡና እኛ ጋር ከተቀላቀሉ ልጆች መካከል ነበሩ እና እድሜያቸው ምናልባት 13 ወይ 14፣ እንግዲህ 10 ዓመት ታስረዋል ማለት ነው። ልጆች ሆነው ነው የገቡት። የሚያወሩን ታሪክ ሁሉ የእስር ቤት ታሪክ ነው የሚያወሩን። የዛን ወቅት ላይ ነው ከበደችን የሚያወቁት፣ ያ ጊዜ ነው። ስለዚህ እዚህ ውስጥ የተጻፉ ግጥሞች ጠቅላላ የእነዚህ ልጆች ታሪክ ነበር በርከት ያለው እና ትልቅ ስሜት ይሰጠኝ ነበረ። ያንን ለማለት ነው። እንደው አብሮ emotional attachment ነው ያለኝ ማለት ነው ከመጽሐፉ ጋር። ቅድም እዚህ ከኋላ ያለችዋ ልጅ ስትጠይቅ የትና የት የምትል አንድ ግጥም አለች፣ ሁሌ የምትገርመኝ እዛ ውስጥ ተስፋን እስር ቤት ውስጥ ሆኖ አካል ታስሮ ምናብ ግን ውጭን ማየት፣ ምናብ ደጁን ማየት፣ ምናብ ሩቁን ማየት፣ ተስፋን ማየት ይታይበታል እና ሁልጊዜም ይገርመኛል። እና መታሰርና ከእስር ውጭ ማሰብ፣ ታስሮ እንደሚፈታ ሰው፣ እንደሚኖር ሰው፣ መቼ እንደሚወጣ የማያውቅ ሰው ትምህርት መማር የሚገርም ነው። ማለት መውጣቱን አያውቀው። ስለዚህ ተስፋ ነው የሚያኖረኝ የሚለው ነገር ነው ለእኔ የሚጋባው እዚህ ሀሳብ ውስጥ። እንደ ጥያቄ ሁለት ጥያቄዎችን ነው የማነሳው። አንደኛ ምናልባት እንግዲህ ወደ የወጣትነት ዘመንሽ ላይ ነው እስር ቤት የገባሽው። 10 ዓመት እስር ቤት፣ ከ10 ዓመት በኋላ ወደ ውጭ ብዙም አልቆየሽም፣ ወዲያውኑ ነው ወደ አሜሪካን ሄድሽው። እነዚህ ጊዜያቶች ቋንቋን ለማዳበር ከባድ ይመስሉኛል። ሁልጊዜ የሚገርመኝ ማለት ነው እስር ቤት ውስጥ ታጉሮ ቆይቶ ምናልባት ኢትዮጵያኖች ናቸው የሚኖሩት፣ በእርግጥ ማውራት መነጋገር ይቻላል። ግን ግጥሞች ውስጥ ያሉት ቋንቋዎች ጠንካራ ቋንቋዎች ናቸው፣ ስሜት የሚሰጡ ናቸው ለግጥም። አሁንም ሁለተኛው መጽሐፍ ላይም ተመሳሳይ ነገር ነው የማየው። ከቋንቋ ተነጥሎ ከባህል ተነጥሎ እየኖሩ ቋንቋው ግን በደንብ የበለጸገ አይነት የመሆን ስሜት አያለሁኝ ለእኔ እንደ ወጣት ብቻ ሳይሆን ከዛ በኋላ ያሳለፍሻቸውንም እንትኖችን አስቤ ማለት ነው። የቋንቋሽ ኃይል ምንጩ ምንድን ነው የሚለውን ነው አንደኛው ጥያቄ ሆኖ የሚነሳው የማነሳው። ሁለተኛው አሁን ስትመጪ አዳራሽ ሲሞላ ነው ያየሽው ይመስለኛል። እንግዲህ የ art school ውይይት ላይ ነበርኩኝ፣ የወመዘክሩ ላይ ነበርኩኝ። ለብዙዎቹ ስሜት ትሰጫለሽ። ለአንዳንድ ገጣሚዎች ጭራሽ የግጥማቸው ምንጭ ነሽ። ለምሳሌ ምስራቅ ተረፈ በምስል የተደገፈ ያንቺን ሕይወት ላይ መሰረት ያደረገ ግጥሞቿን ታቀርባለች ወይም ደግሞ አቅርባለች። የዚህኛው ትውልድ ጋር ያገናኘኝ ምንድን ነው ትያለሽ? እንዲህ ይህንን expect አድርገሻል ወይ? በዚህ መጠን ሰው ሊያደምጠኝ ሊሰማኝ ዝግጁ ነው ወይ ብለሽ dream አድርገሻል? እና ደግሞ ምን ይመስልሻል የሚለው ነው።
ቋንቋው I think መሰረቴ ጠንካራ ነበር ማለት እችላለሁኝ። ቀደም ብዬ እንደ ገለጽኩት በተለይ Sunday school ውስጥ ያገኘሁት ትምህርት እሱን በቀላሉ እንትን አልለውም፣ አላየውም። ምክንያቱም ያን ጊዜ አንደኛ በጣም ልጆች ነን። ቋንቋ ደግሞ በልጅነት ሲሆን ይገባል። አስተማሪዎቻችን ደግሞ በቋንቋው የተካኑ ነበሩ፣ በግዕዙም እንደገና ደግሞ በአማርኛውም፣ እና ያ ትልቅ መሰረት ሆኖኛል ማለት እችላለሁ። እንደገና ፍቅሩም አለ። እየወደድኩ ነው የመጣሁት ስነ ግጥምን፣ ቋንቋ፣ የቋንቋን ጥራት የማድነቅ ነገር በልጅነቴ ነበረ የቀረበኝ ማለት እችላለሁኝ። እና ትልቁን ምስጋና የምሰጠው ለእነኛ አስተማሪዎች ነው፣ በልጅነቴ ላገኙኝ። ከዛ ሌላ ትላንትም አንድ የወጣ እንትን interview ነበረ። እዛ ላይ የእናቴንም አስተዋጽኦ እዛ interview ላይ ጠቅሻለሁኝ። እሷም ቋንቋ በጣም ትወዳለች። ይሄ ያላግባብ ቃላት መጠቀም ቤት ውስጥ ነውር ነው። ጸያፍ ቃላት አትጠቀምም። እንደገና ደግሞ ሀሳብህን ጠራ አድርገህ ለመግለጽ እንገፋፋ ነበረ እና መሰረቱ መሰለኝ እና በልጅነት የያዝከውን ነገር አትለቅም። እንደዛ ነው ስለ ቋንቋው።
ሁለተኛው ደግሞ በቃ አሁን ስትመጪ የተደረገልሽ አቀባበል ትገምሻለሽ ብለን አንገምትም።
እኔም ራሴ አልገምትም፣ አልገመትኩም። ስለ እውነት ነው የምለው። እሱንም ቢሆን እንደገና አንድ ሁለት interview ዎች ነበሩኝ ከዚህ በፊት፣ እዛም ላይ ተናግሬያለሁኝ። መደነቅ ብቻ ሳይሆን ትልቅ ውለታም ነው። እኔ እዚህ አልኖርኩም፣ ውጭ ነው የምኖረው። Even ይሄ social media የሚባለውን ነገር እንኳን አልከታተልም፣ ምክንያቱም ጊዜም አይበቃኝም፣ ዝንባሌም ከዛ ትንሽ ለየት ያለ ነው እና በሌለሁበት በዚች በአንድ መጽሐፍ ምክንያት ሰው ይሄን ያክል ስሜን ስላቆየው ትልቅ ትልቅ ምስጋና ነው ያለኝ። በፍጹም ከጠበቅኩት በላይ ነው።
ምስራቅ ተረፈ ጓደኛችን የዛሬ ስንት ዓመት በምስል አቀነባብራ የጻፈችው ግጥም ነበረ። በጣም ነው ደስ ያለን። ልክ እንደተናገረው በብዙዎቻችን ልብ ውስጥ አለሽ። ቋንቋ ሲል እኔ ጸጋዬ ገብረ መድኅን መጽሐፍ ጀርባ ላይ አስተያየት ሲሰጥ ማውቀው ሁለቴ ነው በእኔ ንባብ። አንድ የነጋድራስ ተሰማ እሸቴ ስብስቦች ጀርባ ላይ አይቻለሁ። ሁለት ደግሞ ከበደች ተክለአብ መጽሐፍ ጀርባ ላይ አስተያየት ሰጥቷል። የአገጣጠም ስልትሽም ወደነ ጸጋዬ ቤት፣ የጸጋዬ ቤት፣ ጸጋዬ ብዙ ዓመት ስለኖረበት ነው አሉ የጸጋዬ ቤት የተባለው፣ እና የጸጋዬ ቤት አይነት አካሄድ አለ። ደግሞ ፎቶ አየሁኝ ከጋሽ ጸጋዬ ጋር ያለሽን እዛ ውጭ። ከበደች ተክለአብና ጸጋዬ ገብረመድኅን ስለሳቸው ያለሽ እንድትነግሪኝ።
ከሶማሌ ከመጣሁ በኋላ መጀመሪያ ሶማሌ ውስጥ እያለሁ ይሄ የመፈታታችን ዜና ሲመጣ በጣም ደስ የሚልም ጊዜም እንደገና ከባድም ጊዜ ነበረ በዛ ወቅት። ምክንያቱም አገር ቤት የመመለስ ፍላጎት አለኝ። Still በዛ ጊዜ የደርግ መንግስት ነው ያለው። ቤተሰቦቼ ውጭ ናቸው። ተመልሼ መውጣት እፈልጋለሁ፣ ግን ገብቼ መውጣት ነው የምፈልገው በወንድሜም ምክንያት፣ እንደገና ደግሞ የወጣሁበትንም ሀገር ማየት ስለፈለግኩ እና እንደዛ አይነት ሁኔታ ውስጥ ሆኜ ወደዚህ እመጣለሁ። የውጭ ጉዳይ ሳመለክት መውጣት አትችይም እባላለሁኝ። ከዛ በኋላ እሸቱ ጥሩነህ ደበበ እሸቱን ያማክረዋል። ቪዛ ተከልክላለች እና እንዴት ነው፣ ምን መላ አለ ተባብለው ሲመካከሩ በዛ ጊዜ የአሜሪካን ኤምባሲ አዲስ አበባ ውስጥ አንድ ዝግጅት ነበረ። ጆ ሻፒሮ የሚባል ደራሲ ከፈረንሳይ ሀገር ተመርቆ እንደገና ጽሁፍ ይዞ የመጣ No Man's Land የሚባል መጽሐፍ ጽፏል እና የግጥም መጽሐፍ ነው። እዛ መጽሐፍ ውስጥ የተካተቱት ግጥሞች ብዙዎቹ በኢትዮጵያ ቅኔ ነው influenced የሆኑት ብሎ ነው የመጣው ሰውየው። በዛ ምክንያት የጥበብ ሰዎችን በሙሉ ኤምባሲ ይጋብዛሉ። ደበበ እሸቱ በእጅ የተጻፈ ጽሁፌን አይቷል እና ምን suggest ያደርጋል? በዛ ዝግጅት ላይ ትምጣና የተወሰኑ ግጥሞቿን ታንብ፣ የአሜሪካ ኤምባሲ ሰዎችም በዛው ያውቋታል ብሎ አስተያየት ይሰጣል። በዛ ምክንያት ግጥሞቼን ለመጀመሪያ ጊዜ በሕዝብ ፊት፣ ደግሞ በአጋጣሚ በትልልቅ ሰዎች ፊት አነባለሁ እና ጋሽ ጸጋዬ ያን ዕለት ነው ይሄ አንደኛ ግጥሙ መታተም እንዳለበት፣ ሁለተኛ ከታተመ ደግሞ አስተያየቱን ለመጻፍ ፈቃደኛ የሆነው እና በዚህ አጋጣሚ ነው ያገኘሁት።
ይገርማል። ከጋሽ ጸጋዬ ሳንወጣ፣ ጸጋዬ ገብረመድህን ሌላ ቡድን ውስጥ ነበረ በእናንተ ወጣቶች። እንደውም 60ዎቹ መጨረሻ አካባቢ አንዳንዶች ጸጋዬ ብዕርህ ይሙት እያሉ ሁሉ ጽፈውበት በኋላ ስድቤን መልስልኝ ብለዋል። እነዛው ገጣሚዎቹ ነበረ በኢህአፓና በአንዳንድ የኢህአፓ አባላት እና በጋሽ ጸጋዬ መካከል። ኢህአፓ ደግሞ 30ኛ ዓመቱን ነው ሲያከብር የክብር እንግዳ ነበረ ጋሽ ጸጋዬ። አንዳንድ ጊዜ
ማለት የተወሳሰቡ
ማለት ያለፈው አልፏል ነው ወይስ?
ምን መሰለ፣ እንደዛ መሆኑ ትልቅ ነገር ነው። በነገራችን ላይ ግጥሜን እርግማኔን መልስልኝ ብሎ የጻፈው ከበደ በጣም ጎበዝ ጸሐፊ ነው። ያንን የጻፈበት ሁኔታ ዋሽንግተን ዲሲ ውስጥ ለጋሽ ጸጋዬ ክብር አንድ መጽሔት እናወጣለን፣ ጊዜያዊ መጽሔት። ጋሽ ጸጋዬም እዛ ነበረ። በኋላ የተወሰኑ ሰዎች እዛ ውስጥ እንድንገባ ያደርጋል። አንዷ እኔ ነኝ። አሁን አቶ ከበደ በአጋጣሚ በሕይወት የለም። አሁን እሱ እዛ መጽሔት ላይ ግጥም ማበርከት ፈለገ። ልክ አሁን ያልከው ነገር ተፈጠረና ትንሽ controversy እንትን አለ። ጸጋዬ እንዴት ነው አሁን መታየት ያለበት ጸጋዬ ገብረመድህን የሚለው ነገር ተነሳ። የወመዘክር እንትን ላይ ነበርክ። አለም ፀሐይ ያቀረበችው ግጥም ቅኔን በቅኔ ያሞግሱት አወድሱት የሚለውን የጻፍኩት በዚህ ምክንያት ነው እና የጋሽ ጸጋዬ ገብረመድህን ሕይወት complex ነው፣ በጣም complex ነው። የፖለቲካውም እንደገና ደግሞ እንደ አርአያም በስነ ጥበቡ ከሱ በላይ ያመለከተ የለም እና እንደዛ አይነት ጠንካራ ሰዎችን እንዴት እንደምናይ ይቸግረናል አይደለም? ስለዚህ ነው ቅኔን በቅኔ ያወድሱት፣ ዳገት ቁልቁለት ቢኖረውም የህይወት ትርጉሙ ይህ ነው የሚል አይነት ነገር እዛ ውስጥ አለው እና ያ complexity እንዳለ ሆኖ በርዕዮተ ዓለም ስለተስማማን ብቻ የሰውን ዋጋ ማሳነስ አትችልም፣ ወይም ደግሞ ያለአግባቡ ማውጣት አንችልም። ይሄን ነገር መልመድ አለብን እና በዛ መሰረት ነው።
በጣም ስሜት ይሰጠኛል። አንደኛ ራሱ ባለቤቱ ከስንት ዓመት በኋላ የጻፈው ሰው ነው ስድቤን መልስልኝ ያለው፣ ብዕርህ ይሙት ያለው ሰው። በጣም ነው የቀናሁት። ታድሎ አልኩኝ ኖሮ መስማቱ ራሱ፣ ገጣሚውም የተገጠመለት ሰውም እርግጠኛ ነኝ ይሄ የብጽዕና ስራ ነው፣ ትልቅ ነገር ነው። ሁለተኛ ደግሞ በዚህ በዚህ ጉዳይ እንስማማለን፣ በዚህ አንስማማም፣ ስለዚህ እንደ ባለቅኔ ተቀበለነዋል ብሎ መቀጠል ራሱ ትልቅ ነገር።
ትልቅ ነገር ነው። እሱን ነው መልመድም ያለብን ነገር እሱን ነው። ከሁለቱም ወገን እኮ I mean ሀገራቸውን የሚወዱ ሰዎች አሉ። ለሀገራቸው ብዙ ነገር contribute ያደረጉ እንትኖች አሉ፣ ግለሰቦች አሉ እና ይሄ የፖለቲካ ጊዜያዊ የሆነውን ፖለቲካና አገር የምንለውን ነገር ለይተን ማወቅ ይኖርብናል ብዬ ነው የማምነው።
ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ ቤታችሁ ሆናችሁ በቴሌቪዥን ይህንን ፕሮግራም የምትከታተሉ፣ እዚህ ሆናችሁ ደግሞ የዛሬዋን እንግዳ ከበደች ተክለአብን ጥያቄ ለመጠየቅ፣ አስተያየት ለመሰንዘር የታደማችሁ፣ ከከበደች ጋር ያደረግነው ቆይታ በዚህ የሚቋጭ አይደለም። ክፍል 2 ሳምንት ይቀጥላል።